ሰላም የማራኪ ቤተሰቦች፣ አጫጭርና የተመረጡ ወቅታዊ መረጃዎችን ይዘናል። ዋና ዋናዎቹን እናስቀድም። ፕሬዚዳንት ሳህለወርቅ ዘውዴ የነጥላሁን ገሰሰ፣ ቴዲ አፍሮ፣ አሊ ቢራና መሐሙድ አህመድን ትካዜ የተጫናቸው ዘፈኖች ጠቅሰው ዛሬ ያስተላለፉት መልእክት መነጋገሪያ ሆኗል። ፕሬዚዳንቷ በመልእክታቸው የዓመታት ዝምታቸውን መስበራቸው እየተነገረ ነው። በዝርዝር ከማራኪ ትሰሙታላችሁ። በሌላ በኩል የደሞዝ ጭማሪ ዝርዝሩ በቅርቡ በሲቪል ሰርቪስ ኮሚሽን በኩል ይፋ ይደረጋል ሲሉ የገንዘብ ሚኒስቴሩ ገልጸዋል። የመንግስት ሰራተኞች ደሞዝ ከመስከረም ጀምሮ ተግባራዊ ይሆናል የተባለ ቢሆንም አሁንም በሰራተኞች በኩል ቅሬታዎች እየተሰሙ ይገኛሉ። በዝርዝር እናቀርበዋለን። በተጨማሪም አዲስ አበባ የሚገኝ አንድ ኤምባሲ ለኢትዮጵያውያን ቪዛ እየከለከለ እንደሆነ መሰማቱን፣ ባንኮች ለወለጋ የኮሪደር ልማት 615 ሚሊዮን ብር እንዲያዋጡ በጠቅላይ ሚኒስትር መታዘዛቸውን፣ 70% ከፍለው ቤት ለመገንባት መሬት የወሰዱ ማህበራት ቦታቸው በመወሰዱ ቅሬታ ማሰማታቸውን ጨምሮ አጫጭር መረጃዎችን ከማራኪ ትሰማላችሁ። ክቡራትና ክቡራን የማራኪ ቤተሰቦች፣ መረጃዎቹን ከተከታተላችሁ በኋላ እውነተኛና ጠቃሚ መሆናቸውን አረጋግጣችሁ ቻናላችንን subscribe ብታደርጉ ደስ ይለናል። ወደ መረጃዎቹ እናምራ። 70% ከፍለው ቤት ለመገንባት መሬት የወሰዱ ማህበራት ቦታቸው በመወሰዱ ቅሬታ አሰምተዋል። የአዲስ አበባ ከተማ አስተዳደር ቤቶች ልማት ኮርፖሬሽን ባመቻቸው ዕድል መሰረት 70% ክፍያ ፈጽሞ ቤቶች ለመገንባት መሬት የወሰዱ ማህበራት ቦታቸው ያላግባብ ለግለሰቦች የተላለፈበት ምክንያት እንዲነገራቸው ቅሬታ አቅርበዋል። የቤቶች ልማት ኮርፖሬሽን ባወጣው ዕጣ መሰረት ቦታ ከወሰዱት 57 ማህበራት ውስጥ አብዛኞቹ እስካሁን ድረስ ምንም አይነት ግንባታ አለመጀመራቸውን ሪፖርተር ጋዜጣ ዘግበዋል። ኮርፖሬሽኑ ማህበራት 70% ክፍያ ፈጽሞ ቤት እንዲያለሙበት የሰጠው የመሬት ይዞታ አርሶ አደሮች የሰፈሩበት በግለሰቦችም ይገባኛል የሚል ጥያቄ የሚነሳበት እንደሆነ ስማቸው እንዳይጠቀስ የፈለጉ የማህበራት አባላት አስረድተዋል። ኮርፖሬሽኑ ማህበራት 70% ክፍያ ፈጽሞ ቤት እንዲያለሙበት የሰጠው የመሬት ይዞታ አርሶ አደሮች የሰፈሩበት በግለሰቦችም ይገባኛል የሚል ጥያቄ የሚነሳበት እንደሆነ ስማቸው እንዳይጠቀስ የፈለጉ የማህበራት አባላት አስረድተዋል። የማህበር አባላቱ ኮርፖሬሽኑ ባወጣው ዕጣ መሰረት በተለያዩ አካባቢዎች ቦታቸውን መውሰዳቸውን፣ ነገር ግን እስካሁን ድረስ ቤት የሚገነቡ ማህበራት እንደሌሉ አክለው ገልጸዋል። የቤቶች ልማት ኮርፖሬሽን ማህበራት ቦታ ወስደው እንዲያለሙ ካዘጋጀው መሬት ውስጥ አንዱ ወይራ ሰፈር አካባቢ እንደሆነ የገለጹት አባላቱ እዚህ አካባቢ ዕጣ ደርሷቸው ቦታ የወሰዱት ሁለት ማህበራት በአንዲት ግለሰብ ይገባኛል ጥያቄ በመነሳቱ ቦታቸው በፍርድ ቤት መታገዱን ጠቁመዋል። ሁለቱ ማህበራት መሬቱን ለማስመለስ በተደጋጋሚ አካባቢውን ወረዳ ቢያናግሩ ምላሽ አለማግኘታቸውንና በፍርድ ቤት ከታገደ 6 ወራት ገደማ ማስቆጠሩን ተናግረዋል። ጉዳዩን በተመለከተ የቤቶች ልማት ኮርፖሬሽን እንዲታይላቸው አባላቱ በተደጋጋሚ ኮርፖሬሽኑን በር ማንኳኳታቸውን በቅርቡም ጥያቄያቸው ምላሽ ይሰጥበታል እንደተባሉ አስረድተዋል። በአሁኑ ወቅት 57 ማህበራት ኮርፖሬሽኑ ባስቀመጠው መመሪያ መሰረት 4 ቢሊዮን ብር ተቀማጭ ማድረጋቸውን አባላቱ ገልጸው ጉዳዩን ኮርፖሬሽኑ በፍጥነት እንዲፈታው ጥያቄ ማቅረባቸውን ተናግረዋል። የቤቶች ልማት ኮርፖሬሽን ምክትል ቢሮ ኃላፊ ኢንጂነር መኮንን ምጀና እንደገለጹት 70% ክፍያ ፈጽመው ቤት ለማልማት ለተዘጋጁ የማህበር አባላት 27 ሄክታር መሬት ተዘጋጅቶ ተላልፏል። እስካሁን ድረስ አቅምና ፍላጎት አለን ብለው የተመዘገቡ ማህበራት 54 መሆናቸውን፣ ማህበራቱ 30% የሚሆነውን ገንዘብ ከባንክ እንዲያገኙ ኮርፖሬሽኑ የመግባቢያ ሰነድ እንደፈረመላቸው አስረድተዋል። በዚህ መሰረት የማህበራት አባላት በአሁኑ ወቅት የቅድመ ግንባታ ዝግጅት እያደረጉ መሆናቸውን፣ መሬታቸውን በግለሰቦች ተወስዷል የሚል ቅሬታ ለኮርፖሬሽኑ አለመቅረቡን ጠቁመዋል። በአጠቃላይ በ54 ማህበራት የተደራጁ ከ4000 በላይ አባላት እንዳሉት የገለጸው ኃላፊው በአሁኑ ወቅት የሁሉም ማህበር የቦታ ይዞታ በራሳቸው እጅ ስር እንደሚገኝ ተናግረዋል። እስካሁን ምን ያህል ቤቶች ተገንብተዋል ተብሎ ለቀረበላቸው ጥያቄ ማህበርተኞቹ ራሳቸው ዲዛይን አድርገው እየሰሩ ነው ብለዋል። የግንባታ ፍቃድና ሌሎች ጉዳዮች እንዲጸድቅላቸው ኮርፖሬሽኑ ለአዲስ አበባ ከተማ አስተዳደር ግንባታና ቁጥጥር ባለስልጣን ጉዳያቸው እንዲታይ አድርጓል ሲሉም አክለዋል። ባንኮች ለወለጋ የኮሪደር ልማት 650 ሚሊዮን ብር አዋጡ መባላቸው አነጋጋሪ ሆኗል። በኢትዮጵያ ያሉ ሁሉም ባንኮች ለወለጋ የኮሪደር ልማት 615 ሚሊዮን ብር አዋጡ መባሉ ተሰምቷል። እነዚህ 31 ባንኮች በማህበራቸው በኩል ማለትም በኢትዮጵያ ባንኮች ማህበራት አማካኝነት ለወለጋ የኮሪደር ልማት 615 ሚሊዮን ብር እስከ መስከረም 25 2017 ዓ.ም ድረስ እንዲያዋጡ በገንዘብ ሚኒስቴር ዴኤታ ዶክተር ኢዮብ ተካልኝ በኩል ተነግሯቸዋል ተብለዋል። በወለጋ አካባቢ በህብረተሰቡ ተሳትፎ በሌሎች ክልሎች እየተደረጉ ያሉ የልማት ክንውኖች በጸጥታ ምክንያት ሳይካሄዱ ቢቆዩም አሁን አንጻራዊ ሰላም በመስፈኑና ልማቱን ለማካሄድ ገንዘብ በማስፈለጉ የወለጋ ኮሪደር ልማት በሚል የንግድ ባንክ አካውንት ባንኮች ገንዘብ ገቢ እንዲያደርጉ ተነግሯቸዋል። በማህበሩ ኃላፊ አቶ ደምሰው ጣሰው የተጻፈው ይህ ደብዳቤ ባንኮቹ ከገንዘብ ሚኒስቴር ጋር መስከረም 3 ቀን ባደረጉት ስብሰባም ይህንን ቃል መግባታቸውን የተነገረው። በሌላ በኩል ስለ መዋጮው ዶክተር ኢዮብ ተካልኝ መስከረም 9 ቀን የጻፉት ደብዳቤም እንደሚያመላክተው ፕሮጀክቱ የለቀምት ከተማ የኮሪደር ልማት ማዕከል ያደረገ መሆኑን ገልጸው የሀሳብ አመንጪው ሚኒስትር አብይ አህመድ እንደሆኑ ጠቅሰዋል። ባንኮች ማህበራዊ ኃላፊነቶች ስላለባቸው ለጉዳዩ ተገቢውን ትኩረት ሰጥተው ብሩን እንዲያስገቡም አሳስበዋል። የደሞዝ ጭማሪ ዝርዝሩ በቅርቡ በሲቪል ሰርቪስ ኮሚሽን በኩል ይፋ ይደረጋል ሲሉ የገንዘብ ሚኒስቴሩ ገልጸዋል። የገንዘብ ሚኒስቴር ሚኒስትር አህመድ ሺዴ ከመስከረም ወር 2017 ዓ.ም ጀምሮ የሚጨመር ደሞዝ በካቢኔ መጽደቁን አስታውቀዋል። ዝቅተኛ ገቢ ያላቸውን ትኩረት ያደረገ የተወሰነ የደሞዝ ጭማሪ መደረጉን ነው የተናገሩት። አቶ አህመድ የተወሰነ የደሞዝ ጭማሪ ለኑሮ ድጎማ ጭምር እንዲሆን ታሳቢ ተደርጎ በካቢኔ ጸድቋል። ከመስከረም ወር ጀምሮ ታሳቢ ይደረጋል። የደሞዝ ጭማሪው ከ91 እስከ 92 ቢሊዮን ብር መካከል ተጨማሪ በጀት የሚጠይቅ ይሆናል ብለዋል። በነባሩ በጀት የተወሰነ መግባቱን በተጨማሪ በጀትነትም የሚታወጅ መኖሩን ጠቁመዋል። ሲቪል ሰርቫንቱን አጠቃላይ የመንግስት ሰራተኛው በሁሉም መስክ በጸጥታው፣ በሌሎችም ዘርፍ ያሉትን የኑሮ ጫና ለመቋቋም የሚያስችለውን ድጋፍ ለማድረግ መንግስት በከፍተኛ ቁርጠኝነት የገባበት ነው ሲሉ አቶ አህመድ ተናግረዋል። የባለፉት 2 ወራት የኢንፍሌሽን አፈጻጸም በሚታይበት ጊዜ እንደተሰጋው አይደለም፣ የተረጋጋ የዋጋ ሁኔታ ነው ያለው። የተወሰነ ጭማሪ በአንዳንድ እቃዎች ላይ እንጂ በአብዛኛው የተረጋጋ ሁኔታ ነው ያለው ብለዋል። እንደዛም ሆኖ የደሞዝ ጭማሪው እጅግ አስፈላጊ ስለሆነ የሰራተኛውን ቋሚ ደሞዝተኛ ገቢ ያለውን ዝቅተኛውን ትኩረት አድርገን የዝቅተኛውን በጣም ከፍተኛ ጭማሪ አድርገናል። የላይኛውን ዝቅተኛ ጭማሪ አድርገን ነው የተሰራው። ዝርዝሩ በቅርቡ በሲቪል ሰርቪስ ኮሚሽን ይፋ ይደረጋል ሲሉም ተደምጠዋል። ጠቅላይ ሚኒስትር አብይ አህመድ የኢኮኖሚ ፖሊሲ ማሻሻያ ፕሮግራምን አስመልክቶ ባለፈው በሐምሌ ወር በተደረገ ስብሰባ ላይ የሚመሩት መንግስት ለደሞዝ ጭማሪ ከ90 ቢሊዮን ብር በላይ እንደመደበ አስታውቆ ነበረ። የክልል ርዕሳነ መስተዳድሮች፣ የፌዴራል መንግስት ባለስልጣናትና የግል ባንኮች ፕሬዚዳንቶች በተገኙበት በዚህ ስብሰባ በወር 1500 ብር ለሚከፈላቸው የመንግስት ሰራተኞች 300% የደሞዝ ጭማሪ እንደሚደረግ ጠቅላይ ሚኒስትሩ መናገራቸው አይዘነጋም። የገንዘብ ሚኒስትሩ አቶ አህመድ ሺዴ አክለው እንደገለጹት በነባሩ በጀት የተወሰነ መግባቱን ገልጸው ተጨማሪ ደግሞ በተጨማሪ በጀትነት የሚታወጅ መሆኑን አስረድተዋል። የገንዘብ ሚኒስቴር ከዚህ ቀደም ዝቅተኛ ደሞዝ ተከፋዮች በኑሮ ውድነት እንዳይጎዱ ለማድረግ አስጠናሁት ባለው ጥናት መሰረት ለደሞዝ ጭማሪ የሚያስፈልገው ተጨማሪ የወጪ በጀት ከነመጠባበቂያው 91 ቢሊዮን 439 ሚሊዮን 368 14 ብር መሆኑን አስታውቆ እንደነበር ይታወሳል። በጭማሪው ዝቅተኛ የመንግስት ሰራተኛ ደሞዝ 4760 ብር ሲሆን ቀድሞ ከነበረው 1100 ብር በመቶኛ የ332.7% ጭማሪ ተደርጎበታል። ከፍተኛው 20468 ብር ደሞዝ በ5% ጭማሪ 21491 ብር መድረሱ በጊዜው ተገልጾ ነበረ። የገንዘብ ሚኒስትሩ በአሁኑ ማብራሪያቸው ጭማሪው ለኑሮ ድጎማ ጭምር እንዲሆን በማሰብ እየተተገበረ መሆኑን ገልጸዋል። የጭማሪው ዝርዝርም በቅርቡ በሲቪል ሰርቪስ ኮሚሽን ይፋ እንደሚደረግ አመላክተዋል። ሚኒስትሩ ይህንን የተናገሩት ከ2 ወራት በፊት መተግበር የጀመረውን የማክሮ ኢኮኖሚ ፖሊሲ ማሻሻያ አስመልክቶ ማብራሪያ በሰጡበት ወቅት ነው። ባለፈው ሐምሌ ወር መጨረሻ ይፋ የተደረገውን ይህን የፖሊሲ ማሻሻያ ተከትሎ ኢትዮጵያ በገበያ ላይ የተመሰረተ የውጭ ምንዛሪ ተመን ስርዓት ተግባራዊ እያደረገች ትገኛለች። የሀገር በቀል ኢኮኖሚ ማሻሻያ ፕሮግራም አካል የሆነውን የዚህን የፖሊሲ ለውጥ አፈጻጸም የሚገመግም ስብሰባ በጠቅላይ ሚኒስትር ጽሕፈት ቤት ተካሂዶ ነበረ። በስብሰባ የተገኙ ጠቅላይ ሚኒስትር አብይ አህመድ ፖሊሲው በስኬታማ አፈጻጸም ላይ መሆኑን ያለፉት 2 ወራት አሳይተዋል ሲሉ በይፋዊ የማህበራዊ ትስስር ገጻቸው ላይ አስፍረዋል። የማክሮ ኢኮኖሚ ፖሊሲ ማሻሻያው ተፈጻሚ በሆነባቸው ወራት የተረጋጋ የውጭ ምንዛሬ ከባቢን መመልከት ችለናል ያሉት ጠቅላይ ሚኒስትሩ የገቢ ግባችንም የተቀመጠለትን ግብ በመምታት በታለመለት መንገድ ላይ ይገኛል ሲሉ የአፈጻጸም ግምገማ ውጤቱን አብራርተዋል። በስብሰባ ላይ የተሳተፉትና የማክሮ ኢኮኖሚ ኮሚቴ አባል የሆኑት አህመድ ሺዴ በበኩላቸው የፖሊሲ ማሻሻያው በጎላ መልኩ ማህበራዊ ጫና እንዳያስከትል በወጣው እቅድ መሰረት ስራዎች እየተከናወኑ መሆኑን ተናግረዋል። የፌዴራል መንግስት በተለይ ዝቅተኛ ገቢ ያለውን የማህበረሰብ ክፍል ወይም የመደጎሙን ስራ አጠናክሮ መቀጠል አለበት የሚለው ከእቅዱ መካከል አንዱ መሆኑን የገንዘብ ሚኒስትሩ ጠቅሰዋል። የማክሮ ኢኮኖሚ ፖሊሲው ማሻሻያ ይፋ በተደረገበት ወቅት ለዝቅተኛ ደሞዝ ተከፋይ የመንግስት ሰራተኞች አስፈላጊ የደሞዝ ድጎማና ማሻሻያዎች ለተወሰኑ ጊዜያት እንደሚደረግ መገለጹ ይታወሳል። ወደ ቀጣዩ መረጃችን አለፍን። በዛሬው ዕለት ፕሬዝዳንት ሳህለወርቅ ዘውዴ አነጋጋሪ የተባለ መልእክት አስተላልፈዋል። ጽሁፉ በግል አካውንት ላይ ስለተለጠፈ ቢሮአችንን አይመለከትም ሲል የፕሬዝዳንት ጽህፈት ቤት ኃላፊ አስታውቋል። በዛሬው ዕለት በፕሬዝዳንት ሳህለወርቅ ዘውዴ የተረጋገጠ የኤክስ ወይም ትዊተር አካውንት ላይ የቀረበ አንድ ጽሁፍ ብዙዎችን እያነጋገረ ይገኛል። ጽሁፉ እነ ጥላሁን ገሰሰ፣ ቴዲ አፍሮ፣ አሊ ቢራ፣ ማህሙድ አህመድ ድንቅ ድምፃውያን መካከል ናቸው። የሰው ልጅ ሆዱ ሲከፋው፣ ጊዜም እንደ ሰው ሲገፋው፣ መሄጃ መውጫ ሲጠፋው ዝምታ ብቻ ነው ተስፋው ይላል ማህሙድ።
ዝምታ ነው መልሴን ሲያዜም ለአንድ ዓመት ሞከርኩት የሚል ነው። ኢትዮጵያ ቼክ የመረጃ ማጣሪያ ዴስክ ጉዳዩን በተመለከተ የፕሬዝዳንት ጽህፈት ቤት ኃላፊ የሆኑትን አቶ ፍቃዱ ሶቦቃን አነጋግሮ ያገኘውን ምላሽ አስነብቧል። የፕሬዝዳንት ሳህለወርቅ ዘውዴ ኦፊሴላዊ አካውንት አለ፣ እኛ አስተያየት መስጠት የምንችለው በእሱ ዙሪያ ነው የተባለው ጽሁፍ በግል አካውንት ላይ ስለተለጠፈ ቢሮአችንን አይመለከትም በማለት ምላሽ ሰጥተውናል ብሎ የመረጃ ማጣሪያው ዘግቧል። በሌላ በኩል የፕሬዝዳንት ጽህፈት ቤት ባልደረባ በመሆን ያገለገለችው ጋዜጠኛ መቅደስ ጥላሁን በዚህ ዙሪያ ማህበራዊ ሚዲያ ላይ ባጋራችው ጽሁፏ ኬንያ ናይሮቢ የአፍሪካ አየር ንብረት ጉባኤ ተሳትፎ መልስ መሐመድን እወደዋለሁ፣ ዝምታ ነው መልሴን ደጋግሜ እየሰማሁት ነው የመጣሁት አሉኝ ብላ ትውስታዋን አጋርታለች። ይህ የፕሬዝዳንት ሳህለወርቅ ጽሁፍ አሁን ላይ በርካታ ግብረ መልሶችንና አስተያየቶችን እያስተናገደ ይገኛል። አስተያየቱ አሁንም በአካውንታቸው ላይ ሰፍሮ ይገኛል። ወደ መጨረሻው መረጃችን አለፍን። ክቡራትና ክቡራን፣ አዲስ አበባ የሚገኘው የህንድ ኤምባሲ ለኢትዮጵያውያን የሕክምና ቪዛ እየከለከለ እንደሆነ ተሰማ። ለሕክምና ወደ ህንድ ሀገር ሊሄዱ ዶክሜንትና የሚያስፈልገውን ወጪ አዘጋጅተው የነበሩ ታማሚዎች ቤተሰቦች ለመሰረት ሚዲያ የላኩት ጥቆማ እንደሚያመለክተው ኤምባሲው ከቅርብ ሳምንታት ወዲህ የሕክምና ቪዛ መስጠት አቁመናል እያላቸው ይገኛል። አንድ የቤተሰብ አባል በጣም ይታመምና በአስቸኳይ ወደ ውጭ ወጥቶ መታከም አለበት ተብሎ እኛም ህንድ ያሉ ሆስፒታሎችን አማክረን የዋጋ ዝርዝር ተልኮልን invite ተደርገን ኤምባሲ የሕክምና ቪዛ እንዲሰጠን ስንጠይቅ የሕክምና ቪዛ መስጠት አቁመናል ብለው በር ላይ አንድ ወረቀት ሰጡን ያሉ አንድ ጥቆማ ሰጭ ናቸው። አክለውም ቦሌ ሚካኤል ወረዳ 1 ሂዱና ስራ አስፈጻሚውን ወረቀቱ ላይ አስፈርሙ ተባል። ወረዳ ስንሄድ ደግሞ ከህንድ ኤምባሲ ጋር የሚያገናኘን ነገር የለም ብለው ነገሩን የሚሉት የታማሚ ቤተሰቦች ተመልሰው ወደ ኤምባሲ ሲሄዱና በወረዳ አመራሮች የተባሉትን ሲነግሯቸው እኛን አይመለከተንም፣ ችግር ያለው መንግስት ጋር ነው፣ ቪዛ በመከልከሉ ለሚደርሰው ጉዳት ኃላፊነቱን የሚወስደው የእናንተ መንግስት ነው ብለው ምላሽ እንደሰጧቸው ተናግረዋል። ክልከላው ለምን ተደረገ ሲል ለአንድ ኤምባሲ ባልደረባ ጥያቄ ቀርቦ የነበረ ሲሆን በርካታ ኢትዮጵያውያን ህንድ ለሕክምና ሂደው ሕክምና ከጀመሩ በኋላ ክፍያ የማይከፍሉ አሉ፣ በዛው የሚቀሩ አሉ፣ ወደ ሌላ ሀገር የሚሄዱም አሉ። ስለዚህ ከመጡበት አካባቢ ቢያንስ የወረቀት ዋስትና ያስፈልጋል ብለዋል። ክቡራትና ክቡራን የማራኪ ቤተሰቦች መረጃዎቹ እነዚህን ይመስላሉ። ታማኝና እውነተኛ ሆነው ካገኛችኋቸው ቻናላችንን subscribe ብታደርጉልን ደስ ይለናል። በሌላ መረጃ እንገናኛለን። በደህና ቆዩን።